የዩክሬንና ሩሲያ ጦርነት ላይ የመከረው የሰላም ጉባኤ ትናንት ማምሻውን የጋራ መግለጫ በማውጣት ተጠናቀቀ። የዩክሬንና ሩሲያ ጦርነት ላይ የመከረውና በስዊዘርላንድ ቡርሄንስቶክ ከተማ ለ2 ቀናት የተካሄደው የዩክሬን የሰላም ጉባኤ ትላንት ማምሻውን የጋራ መግለጫ በማውጣት ተጠናቀቀ። በጉባኤው ከ93 በላይ ሀገሮች፣ ሶስት የአውሮፓ ህብረት ተቋማትና ሌሎች ዓለም አቀፍ ድርጅቶችም ተሳትፏል። በዚህ ጉባኤ ላይ ተገኝተው ንግግር ያደረጉት ብፁዕ ካርዲናል ፒየትሮ ፓሮሊን የርዕሰ ሊቃነ ጳጳሳትን መልእክት በማስተጋባት በሚመለከታቸው አካላት መካከል የሚደረግ ውይይት እውነተኛ፣ የተረጋጋና ብቸኛው የሰላም መንገድ መሆኑንም ተናግሯል። የቫቲካን የውጭ ጉዳይ ሚኒስትሩ ቅድስት መንበር ከዩክሬንና ከሩሲያ ባለስልጣናት ጋር ያላትን መደበኛ ግንኙነት አጠናክራ ለመጠበቅና ሊሆኑ የሚችሉ የሽምግልና ተነሳሽነቶችን ለመርዳት ያላትን ቁርጠኝነት አረጋግጧል። ብፁዕ ካርዲናል ፓሮሊን በንግግራቸው በዩክሬን በጥንቃቄ የተዘጋጀ ያሉትን ተነሳሽነት በደስታ እንደሚቀበሉ ገልጸው፣ ሀገሪቷ ራሷን ከጥቃት ለመከላከል ከፍተኛ ጥረት ስታደርግ በዲፕሎማሲያዊ ግንባርም ያለማቋረጥ በመስራት ፍትሐዊና ዘላቂ ሰላም ለማምጣት በመጓጓት ነው በማለት ተናግረዋል። ብፁዕነታቸው በጦርነት ውስጥ ሆኖ በመልካም ዓላማ፣ እምነትና ፈጠራ ግጭትን የሚያበቃበትን መንገድ መፈለግ አስፈላጊነት ያላቸውን እምነት ገልጸዋል። ዘገባው የቫቲካን ኒውስ ነው።